ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ከአሁን ሰዓት ጀምሮ በሚኖሩን ተከታታይ 20 ደቂቃዎች የተለያዩ መሰናዶዎች ወደ እናንተ ይደርሳሉ። አብራችሁ እንድትቆዩ በቅድሚያ እየጋበዝን የዕለቱን ፕሮግራማችንን የምንጀምረው በመረጃ ቴሌኮም ይሆናል። እንደሚከተለው ይቀርባል።
ጤና ይስጥልን ተመልካቾቻችን፣ መረጃ ቴሌኮም እንሆ። ኢትዮ ቴሌኮም ከአዲስ አበባ የድርጅት ደንበኞቹ ጋር የምክክር መድረክ አካሄደም። መድረኩን የከፈቱት የኢትዮ ቴሌኮም Chief Operating Officer አቶ አማራ አሰፋ የመጀመሪያው ዙር የቴሌኮም ማስፋፊያ ፕሮጀክት በስኬት መጠናቀቁን ገልጸው፣ ፕሮጀክቱ ባስገኘው የኔትወርክ አቅም አጠቃላይ የደንበኞች ቁጥር በአሁኑ ወቅት ከ66 ሚሊዮን በላይ ማድረስ መቻሉን ተናግረዋል። ኩባንያው አማራጭ ምርትና አገልግሎቶቹን ለማቅረብ እየሰራ መሆኑንም በመድረኩ ላይ ተገልጿል። በኤሌክትሪክ ኃይል መቆራረጥ ምክንያት የሚከሰተውን የብሮድባንድ ኔትወርክ መቆራረጥ ለመቅረፍ ኢትዮ ቴሌኮም እንደ ሶላርና ጀነሬተር ያሉ አማራጭ የኃይል ምንጮችን ለመጠቀም እየተንቀሳቀሰ መሆኑን የገለጹት ደግሞ የኩባንያው የደንበኞች ማኔጅመንት ስራ አስኪያጅ ወይዘሮ መድፈሪያሽ ወርቅ መከተ ናቸው። የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ከኢትዮ ቴሌኮም ጋር ባለው የስራ ግንኙነት ዙሪያ አጭር ጽሁፍ በአቶ ዳዊት ፊሊጶስ የኤጀንሲው IT manager የቀረበ ሲሆን፣ አርሶና አርብቶ አደሮች በሞባይል ስልክ የታገዘ የግብርና ስራ መከወን እየጀመሩ መሆናቸውን ለተሳታፊዎች ተናግረዋል። ወደ ሁለተኛው መረጃችን ስናመራ ደግሞ ጉግል የበይነ መረብ አገልግሎት ሳይኖር መረጃዎችን ለመጠቀም የሚያስችል መተግበሪያ ይፋ አደረገም። መተግበሪያው የሞባይል ኔትወርክ የማስፋፋት ውስንነት ባለባቸውና የበይነ መረብ መቆራረጥ ችግር የሚያጋጥማቸው አካባቢዎችን ታሳቢ በማድረግ የተዘጋጀ ነው ሲል ጉግል ገልጿል። ቴክኖሎጂው በተለያዩ አካባቢዎች ተፈላጊነት ያላቸውን ጽሁፎችን እየመረጠ የበይነ መረብ አገልግሎት ወይም የኢንተርኔት አገልግሎት በማይኖርበት ጊዜ ለማንበብ እንደሚያስችል ነው የተገለጸው። ከዚህም ሌላ ደንበኞቹ ወደ ጉግል አካውንታቸው ሲገቡ ከሚጠቀሟቸው ልምዶች በመነሳት የበይነ መረብ አገልግሎቱ በሌለበት ጊዜ ለማንበብ የሚፈልጓቸውን መረጃዎች እንደሚሰበስብ በተጨማሪ ተብራርቷል። መተግበሪያው ህንድ፣ ብራዚል፣ ኢንዶኔዥያን ጨምሮ ለ100 ያህል ዓለም ሀገራት አገልግሎት እንደሚሰጥም ታውቋል። ጉግል አዲሱ መተግበሪያው በክሮም browser አንድሮይድ operating system አገልግሎት የሚሰጥ ሲሆን፣ የዋይፋይ አገልግሎት እንዳገኘ መተግበሪያው በራሱ ጠቃሚ መረጃዎችን download በማድረግ የበይነ መረብ አገልግሎት በማይኖርበት ጊዜ ለመጠቀም የሚያስችል መሆኑን ታውቋል። ተመልካቾቻችን፣ መረጃ ቴሌኮም ይህንን ይመስል ነበር። ቀሪ ፕሮግራሞች ይቀጥላሉ። መልካም ቆይታ።
ተመልካቾቻችን፣ የዕለቱን ፕሮግራማችንን በልዩ ዝግጅት ነው የምንጀምረው። ይህም ሰኔ 16 2010 ዓ.ም ለውጥን እንደግፍ ዴሞክራሲ እናበርታ በሚል መሪ መልእክት በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመዘገቡ ያሉ ለውጦችን ለመደገፍ በተጠራው የድጋፍና የምስጋና ሰላማዊ ሰልፍ ላይ በዕለቱ የደረሰውን አደጋና የህብረተሰቡን ድጋፍ፣ በተለይም ደግሞ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ተጠሪ ተቋማት ተጎጂዎችን በሕክምና ተቋማት ተገኝተው ጉብኝት አድርገዋል። አብረን እንከታተል።
ሰኔ 16 ቀን 2010 ዓ.ም ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ መልእክት በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመዘገቡ ያሉ ለውጦችን ለመደገፍ በተጠራው የድጋፍና የምስጋና ሰላማዊ ሰልፍ በተለያዩ ከተሞች ህዝቡ በነቂስ ወጥቶ ፍቅርና አንድነትን እንዲሁም ኢትዮጵያዊነትን ሰበከ። በተለይም በአዲስ አበባ መስቀል አደባባይ የተደረገው የድጋፍ ሰልፍ ከ4 ሚሊዮን በላይ ህዝብ የተገኘበት ነበር። ህዝቡም በነጻነት ወጥቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጎን መሆኑን ማሳየት በመቻሉ ለደስታው ወደር አልነበረውም።
ደስታዬ በእውነት እኔ ወደር የለውም። የዛሬ ደስታዬ እስካሁን የምንመኘው ነገር ነበረ። እንግዲህ ኢትዮጵያን በአጠቃላይ ማለት ነው በቃ ልክ አሜሪካን ምናምን የምንመኘው freedom ን ነው እና freedom ደግሞ በማግኘታችን በጣም ደስ ብሎኛል በእውነት።
በጣም የተደሰትኩበትና እንደ አዲስ የተወለድኩበት ቀን ነው ብዬ ነው የማስበው። ምክንያቱም የዛሬ 15 ዓመት አካባቢ ብዙ ወጣቶች drug ውስጥ ገብተው ሲቦኩ እኛም ስናለቅስ ትውልድ ይኖራል ብዬ አላሰብኩም ነበር። ዛሬ ግን ባየሁት ትዕይንተ ህዝብ ትውልዱ እንዳለና ጨዋና ጎበዝ መሆኑን የተረዳሁበት ቀን ነው።
ጠቅላይ ሚኒስትር ዶክተር አብይም በድጋፉ ላይ ተገኝተው በጣፋጭ አንደበታቸው ባስተላለፉት ምስጋናና መልእክት የደጋፊውን ልብ በሐሴት ሞሉት።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ።
ጠቅላይ ሚኒስትሩ ንግግራቸውን ከመጨረሳቸው ማንም ያላሰበው የቦምብ ፍንዳታ ተከሰተ። በዚህም 150 የሚደርሱ ለመደመር የወጡ ንጹሐን ዜጎች ላይ ከቀላል እስከ ከባድ እንዲሁም የሞት አደጋ ደረሰ። ድርጊቱም የብዙሃኑን ቅስም ሰበረ።
ሀገራዊ አንድነቱ ሁሉ ነገር ደስ ይል ነበር። ችግሩ የተፈጠረው እንዴት እንደሆነ አላውቅም። ከኋላዬ ነው ሁሉ ነገር የሆነው። እዚህ ጀርባዬ ጋር እና ሁለቱ እግሮች ፍንጣሪ።
ይሄ እንደዚህ አይነት ድርጊት መደረግ የለበትም ነበረ። ግን ያው እግዚአብሔር እንግዲህ ይህንንም ላደረገው አካል እሱ እግዚአብሔር በሚሰጠው ይስጠው። ምንም ማድረግ አንችልም። ካሁን በላይ የሞተው ሞቷል፣ የተረፍነውም ተርፈናል። በቃ።
ህዝቡ አንድ ሆኗል። ግለሰቦቹ እነማን ናቸው፣ ምን አይነት መልእክት ይዞ እየሄዱ ነው የሚለውን ህዝቡ ያውቃል። ባያቅ ኖሮ ይህን ያህል ሚሊዮን ህዝብ እጅ ተያይዞ አብይን አይደግፍም ነበር። ጥቂት selfishness peoples ጥቂቶች ናቸው ይሄን ነገር የፈጸሙት፣ ነገም ይፈጽማሉ። ይሄን ህዝቡ መንግስታቸው አጠገብ ጎን ለጎን ሆኖ backbone of their government ሆኖ መከላከል አለባቸው።
መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገሬ የሚልን ህዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ህዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም።
ተጎጂዎቹ እንደ ጉዳታቸው መጠን በጥቁር አንበሳና በዘውዲቱ መታሰቢያ ሆስፒታል ክትትል እየተደረገላቸው ይገኛል። እነዚህን ተጎጂዎች ጠቅላይ ሚኒስትር ዶክተር አብይን ጨምሮ የመንግስት ከፍተኛ ባለስልጣናትና ህዝቡ ሆስፒታል ድረስ ተገኝቶ በመጠየቅ አጋርነቱን አሳይቷል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ወይዘሮ ውባ መሐመድና ሚኒስትር ዴታዎች እንዲሁም የሚኒስቴር መስሪያ ቤቱ ተጠሪ ተቋማት የስራ ኃላፊዎችም አብዛኞቹ ተጎጂዎች በሚገኙበት በጥቁር አንበሳ እንዲሁም በዘውዲቱ መታሰቢያ ሆስፒታል ተገኝተው ተጎጂዎቹን ጠይቀዋል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ወይዘሮ ውባ መሐመድ ታካሚዎቹን በጠየቁበት ወቅት ሚኒስቴር መስሪያ ቤታቸው ከተጎጂዎቹ ጎን እንደሚቆም ገልጸዋል።
የኢትዮጵያ ሕዝብ ሁሉ ከጎናችሁ ናቸው የሚለውን መልእክት ለማስተላለፍ እንደ ተቋምም እንደ ዜጋም አብሮነታችንን ለመግለጽ ነው የመጣ ነው። ሁሉም የኢትዮጵያዊ ዜጋ በጸሎት እንደሚያስባቸው እናስባለን። እንደ ተቋም ደግሞ ተመካክረን አይተንና አስበን ማድረግ የምንችለውን ነገር ደግሞ እናደርጋለን።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ዶክተር አንዱዓለም አድማሴ በበኩላቸው ኢትዮ ቴሌኮም አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን ነው የገለጹት።
እንደ ኢትዮ ቴሌኮም ከአሁን በፊት የምናደርጋቸው አሉ። የደም ልገሳ፣ እሱንም አጠናክረን ወደ ደም ልገሳው የምንሄድበት አግባብ ይኖራል። እስከ ዛሬ ድረስ በተቀናጀ መልኩ ያደረግናቸው አሉ። አጠናክረን ደግሞ በሰፊው እንሄዳለን። ሌሎች መደረግ ያለባቸው issue ዎችም ከመንግስት ጋር በመነጋገር ከጎናቸው እንቆማለን። በጣም የሚያሳዝን የሚያሳፍር ስራ ነው። ይህን ስራ የሰሩ ሰዎች በራሳቸው ሊያፍሩ ይገባቸዋል። ወደፊትም ህብረተሰቡ ከጎን ሆኖ እነዚህን አጋልጦ ወደ ህግ ማቅረብ አለበት ብለን ነው የምናስበው።
የደረሰው ጉዳት የተጀመሩ ለውጦች ላይ ጥላሸት ለመቀባት ያለመ በመሆኑ የሚወገዝ መሆኑንም ጠያቂዎቹ ገልጸዋል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ተጠሪ ተቋማት በጉዳቱ ሕይወታቸው ላለፉት ቤተሰቦች መጽናናትን፣ ለቆሰሉትም ፈውስን ይመኛሉ።
ያለን አማራጭ ምንድን ነው? ኢትዮጵያ።
ወደ ቴሌኮም በእድገት ጎዳና ፕሮግራማችን ስንሻገር ደግሞ ትኩረቱን ያደረገው በቴሌኮም አገልግሎት መስጫ መሰረተ ልማቶች ላይ የሚደርሱ ጉዳቶችን ይመለከታል። ጥሩ ጊዜ።
ኢትዮ ቴሌኮም የአገልግሎት አድማሱን ለማዘመን እየሄደበት ያለው ርቀት ሰፊ ነው። ይሁን እንጂ እነዚህን ታላላቅ እድገቶች የሚያሰናክሉ በቴሌኮም መሳሪያዎች ላይ የሚደርሱ ጥቃቶችና አደጋዎች እየሰፋ መጥቷል። በሀገሪቷ የሚሰሩ የመንገድ፣ የባቡር መስመር፣ የኢንዱስትሪ ዞኖችና ሌሎች የልማት ግንባታዎች መሰረተ ልማት አለመሟላት የቴሌኮም አገልግሎቱን ወደ ኋላ ያስቀረዋል።
ከግንባታ ቀጥሎ የሚመጣው ምንድነው? በግለሰቦች በማወቅም ሆነ ባለማወቅ የሚደርሱ አደጋዎች አሉ ማለት ነው። በሶስተኛ የምንወስደው በሌቦችና ባልታወቁ ምክንያቶች የሚደርሱ አደጋዎች አሉ ማለት ነው በመሰረተ ልማታችን ላይ።
ከመሰረተ ልማት ስርቆት ጋር ተያይዞ አቤቱታዎች አጣርተናል። ከነዚህ ውስጥ ወደ 12 የሚሆኑትን በማስረጃ በተደገፈ በማረጋገጥ በአቃቢ ሕግ ክስ እንዲመሰረትባቸው ተደርጎ ከመሃላቸው ወደ ማረሚያም ቀጥታ የወረዱ አሉ። የተወሰኑት ደግሞ በፍርድ ቤት የዋስትና መብታቸው ተጠብቆ የወጡበት አግባብ ነው ያለው። ከዛ ውጪ አሁን ላይ በቅርብ ጊዜ በተፈጸሙት ላይ ደግሞ በእጃችን ወደ 5 ተጠርጣሪዎች አሁንም ምርመራ እያጣራንባቸው ያለ ነው። ማስረጃዎችን በተገቢው መልኩ እየተደራጀባቸው ያሉ ተጠርጣሪዎች ደግሞ በእጃችን ላይ አሉ።
በኢትዮ ቴሌኮም መሰረተ ልማት ላይ የሚደርሱ አደጋዎች በሁለት መንገድ ይከፈላሉ። እነርሱም ሆን ተብለው በሰው የሚጠፉና በተፈጥሮ የሚደርሱ አደጋዎች ናቸው። ብዙውን ጊዜ በሰው የሚጠፉ የቴሌኮም አገልግሎት መስጫ ገመዶች የወንጀሉን ድርጊት የሚፈጽሙት ጨለማን ተገን በማድረግ ነው።
ሆን ተብሎ የተቆረጠ ወደ 24 አለን። ይሄ purposely በ calculate አድርገው የገቡበት ነው። በተለይ ኮተቤ አካባቢ ይህ መነሻ አለው። አንዱ ከላምበረት ወደ ካራ በሚሰራው መንገድ ላይ የተቀየረ ኬብል አለ። እሱ ላይ ዘረፋ ተካሄደ። ይህ ሲደፈንባቸው ወደ ስርቆት ነው የገቡት። በመሰረተ ልማት ደግሞ 20 አለን እንትን ያለና ዞሮ ዞሮ ወደ 40 ምናምን አሉ በጠቅላላ ሲታይ በአመት ውስጥና ይህን ያለው።
የሚሰሩ መስመሮች ናቸውና እዚህ አካባቢ ላይ ከፍተኛ የሆነ ባንኮች አሉ፣ ህዝብ ደህንነት አለ። ምን የሆነው ነገር ምንድነው? ከዚህ ካለንበት ቦታ ጀምሮ እስከ እዛ joint የተደረገበት ቦታ ድረስ እዚህ ጋር ከለላ የሆነ ዛፍ ነበር እዚህ ጋር። ስለዚህ ሙሉ ለሙሉ ቁፋሮ ቆፍረው service ኡ ሙሉ ለሙሉ ያቋርጡት እና ከ1800 ደንበኛ በላይ ነው እዚህ ቦታ ላይ ያለው እና ቢያንስ ለ2 ሳምንት ያህል ተቋርጧል። Service ኡን አጥተው ነበር። ድጋሚ ነው እንግዲህ ሰርተን service ኡን እንዲያገኙ ያደረግናቸው።
የቴሌኮም አገልግሎት መስጫ ገመዶች ላይ የሚደርሱ ጉዳቶች በተለያዩ ተቋሞች ላይ ከፍተኛ ተጽዕኖ ከማድረሱ በተጨማሪ ለሀገር እድገት ወደ ኋላ መቅረት ተጽዕኖ ፈጣሪዎች ናቸው። በተለይም በሀብት ብክለት፣ የአገልግሎት መቋረጥ እንዲሁም ለመልካም አስተዳደር ችግር መንስኤ ናቸው። ይህንን ችግር ለመቆጣጠርም ሆነ መፍትሄ ለማግኘት የየፍትህ አካላት ከተለያዩ የመንግስት አደረጃጀት ጋር በመሆን ከመሰረተ ልማት ጋር ተያይዞ የሚከሰቱ የቴሌኮም አገልግሎት መስጫ ገመዶች መቆረጥ ችግሩ የተፈጠረበትን ቦታዎች ለይተው በማውጣት መፍትሄ ያበጁለታል።
አንደኛው እነዚህ ተግባራት እንዳይፈጸሙ የመከላከል ስራ መስራት ነው። በሌላው መልኩ ደግሞ በተፈጸሙት ላይ ህጋዊ የማጣራት ስርዓትን ተከትሎ ለዚህ ተግባር ተጋላጭ የሆኑትን የወንጀል ተግባር ፈጻሚዎችን በመለየት ምርመራ አጣርቶ ወደ ህግ አካል የማቅረብ ስራ ነው። በሁለቱም መንገድ እየተሰራበት ይገኛል። ከመከላከሉ ጋር ተያይዞ specially ወደ ወረዳ 12 አካባቢ ያለው ላይ ይሰፋል። ከዛ ጋር ተያይዞ ባለው ላይ ህብረተሰቡን የማወያየት፣ የጸጥታ መዋቅርን ተጠቅሞ ቅጥር ጥበቃዎችን፣ ደንብ ማስከበርን የመሳሰሉትን የማወያየት ከአስተዳደሩ ጋርና ህብረተሰቡን ንቃተ ህሊና ከፍ በማድረግ ራሱ ህብረተሰቡ እንዲጠብቃቸውና እንዲያጋልጣቸው ለማድረግ በርካታ ስራዎች ይሰራሉ። የማወያየት ተግባራት እንዲሁም ደግሞ በመከላከል ኃይሉ በራሱ በጸጥታ ኃይሉ እነዚህ የወንጀል ተግባራት በሚፈጸሙባቸው area ዎች ላይ በማሰማራት ልዩ ትኩረት ሰጥቶ በቀንም በሌሊትም የጥበቃ ተግባራት እየተከናወኑ ነው የሚገኙት።
ጸጥታ አካላት ጋር ፌዴራል ፖሊስ አለ፣ ኮማንድ ፖስት አለ። ከነሱ ጋር እለት ከእለት ቅንጅት አለ። ምንድነው እዚህ ላይ የምናደርገው? የተመረጡ ቦታዎችን ለይተን እንሰጣቸዋለን። በተለይ እንደ ባንክ center ቦታዎች የህዝብ ሮሮ የሚበዛበትን እንሰጣቸዋለን። በዛ ላይ patrol ያደርጋሉ ወይ ደግሞ ቅኝት ያደርጋሉ። በወታደራዊ patrol የሚባለው ቅኝት ያደርጋሉ። እዚህ ላይ ጥሩ እንቅስቃሴ ነው ያለው።
እነዚህ ንብረቶች የህብረተሰቡ እንደመሆናቸው መጠን ህብረተሰቡ በመሰረተ ልማቱ ላይ ምንም አይነት ጉዳት እንዳይደርስበት በኃላፊነት ስሜት መከላከል ይኖርበታል።
በህብረተሰቡ በኩል ይህ ንብረት የራሱ ንብረት እንደሆነ አውቆ በመሰረተ ልማቱ ላይ ምንም አይነት ጉዳት እንዳይደርስ መጠበቅ፣ መከላከል ይኖርበታል። በመሰረተ ልማቱ ላይ ጉዳት በደረሰ ጊዜም ለሚመለከተው አካል በስልክም ሆነ በአካል በመገኘት መረጃ መስጠት ይኖርበታል ማለት ነው።
ይህ መሰረተ ልማት የከሌ ከሌ ተብሎ ለግለሰቦች የሚተው ወይም ለአንድ ተቋም የሚተው ንብረት አይደለም፣ የሀገር ሀብት ነው። የዚህ ነገር መስተጓጎል ደግሞ በርካታ እንቅስቃሴዎችን እንደ ሀገር የሚያስተጓጎል ነው። ይህንን ትኩረት ሰጥቶ መስራት በባለቤትነት የኛ ቢሆንም ይህንን ግንዛቤ አስፍቶ ደግሞ እያንዳንዱ በዚህ አካል ውስጥ ተሳታፊ የሆነም አካል ራሱን ከዚህ ነገር እንዲያርቅ፣ እሱ ወስዶ የሚሸጣት ገንዘብ ከሚያጠፋው መሰረተ ልማትና ዋጋ ጋር ሲነጻጸር ፍጹም ተነጻጻሪነትም ሊኖረው የማይችል ነውና ከዚህ እንዲርቅ፣ በሌላ መልኩ ህብረተሰቡ እነዚህን አካላት ከፖሊሱ ጎን በመቆም ጥቆማውን በመስጠት አሁንም እያደረገ ያለውን ነገር ወጥቶ በመጠበቅም ከፖሊስ ጎን በመሆንም እያደረገ ያለውን ነገር አጠናክሮ እንዲቀጥል ሀሳቤን መግለጽ እፈልጋለሁ።
ኢትዮ ቴሌኮም አገልግሎቱን በተገቢ ሁኔታ ለተገልጋዮች እንዲያደርስ እነዚህን መሰናክሎች መፍትሄ እንዲሰጣቸው ለማድረግ የህብረተሰቡ የኔነት ስሜትና የሚመለከታቸው አካላት ቅንጅት አስፈላጊ ነው።
ክቡራትና ክቡራን ተመልካቾቻችን፣ ለዚህ ሳምንት የያዝነው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ይህንን ይመስል ነበር። ፕሮግራሞቹን እየመራው ተስፋዬ ዘውዴ አብሬያችሁ ቆየሁ። ሳምንት በሌላ ፕሮግራም በተመሳሳይ ሰዓት እንገናኛለን። እስከ ሳምንት መልካም ሳምንት።